በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተአምረ ተክለ ሃይማኖት። ጸሎቱ በረከቱ ለሁላችን በእውነት ይደርብንና አባታችን ተክለ ሃይማኖት ያደረገው ታምር ይህ ነው። ወንድሞቼ ሆይ፣ አስቀድመን እንደ ተናገርነው እንዳየነውና እንደ ሰማነው ሁሉ አባታችን ተክለ ሃይማኖት በደብረ ሊባኖስ ገዳም ያደረገው ልዩ ልዩ ታምራት በየመልኩ ሊቆጥሩትና ሊናገሩት የማይቻል ነው። ስለ ሁኔታው እናንተ ታውቁታላችሁና በልባችሁ ሰሌዳም በጥቁር ቀለም ሳይሆን በላያችሁ ባደረው የእግዚአብሔር መንፈስ ተጽፏልና እርስ በራሳችሁ ለዘወትር የምትነጋገሩት ነው። በሕያዋንና በሙታንም ላይ ያደረገውን ታምራት ስንቱን እንጽፈዋለን። በሀገራችን ከብቶችና በጎች በመጠበቅ ላይ እያለን አባታችን ተክለ ሃይማኖት ወደ እኛ መጥቶ ከዚያ ወደዚህ ወደ ተቀደሰ ቦታ ደረሰን የሚሉ አሉ። እንዲሁም አባታችን ተክለ ሃይማኖት ሌሊት በራእይ ወደ እኛ መጥቶ ከዚያ ወደ ቤተ ክርስቲያን ወስዶን፣ ልጆቼ ሆይ፣ የሕንፃዋን ውበትና የዚሽ ምድራዊ ሀገሬን የመስኳን ማማር እየተመለከታችሁ ትኖሩ ዘንድ ኑ ከዚህ ተቀመጡ አለን የሚሉ አሉ። ዳግመኛ የተሻለችውን አገሬን አሳያችኋለሁ ብሎ ከዚያ በደረስን ጊዜ ሌሊት በራእይ እየተገለጸልን ሁሉ በዚያ አገኘን የሚሉ አሉ። ከአንዱ አገር ወደ ሌላው አገር ሄደን በዚያ ለመቀመጥ በፈለግን ጊዜ አባታችን ተክለ ሃይማኖት ሌሊት በራእያችን ወደ እኛ መጥቶ ከዚህ ቤተ ክርስቲያን ካስገባን በኋላ ኅብራቸው የተለያየ እንደ ዕንቁ የሚያበሩ የቤተ መቅደስ አምዶች አሳየን። ከዚያም በቅኔ ማኅሌቱ በኩል የወርቅ አምዶችንና የብር ቆመ ብእሴ አምዶችን እያሳየ፣ ልጆቼ ሆይ፣ ይህን የመሰለውን ቤተ ክርስቲያን ተመልከቱ። በየትኛው በኩል ልትቀመጡ ትፈቅዳላችሁ? በዚህ ልትቀመጡ ትወዳላችሁን? አለን የሚሉ አሉ። ረሃብንና ጽምን መታገስ ባይቻለን ከሀገር ወደ ሀገር በምንሰደድ ጊዜ አባታችን ተክለ ሃይማኖት በጎዳና አግኝቶን፣ ልጆቼ ወዴት ትሄዳላችሁ? ተመለሱ። አንዲቷ እግሬ እስክትሰበር ድረስ በዚች ቦታ ለብዙ ዘመናት ቆሜ የጸለይኩት በዚች ቦታ መቆሜን እያሰባችሁ ትቀመጡ ዘንድ ስለ እናንተ አይደለምን? መብልና መጠጥንስ ልብስ መልበስንስ ስለ ማን ብዬ ተው? ስለ እናንተ አይደለምን? መራብን፣ መጠማትን፣ መራቆትን እኔን እያሰባችሁ ትታገሱ ዘንድ አይደለምን? አለን የሚሉ አሉ። ረሃብንና ጥማትን ታግሰን ባለንበት አባታችን ተክለ ሃይማኖት ሌሊት በራእይ ሰማያዊ ኅብስትን ይዞ መጥቶ፣ ልጆቼ እንኩ ብሉ፣ ከገነት ምንጭ ውሃ አምጥቶ እንኩ ጠጡ አለን። ከዚችም ዕለት ጀምሮ ረሃብና ጥም ተወገደልን የሚሉ አሉ። በቸነፈር በሽታ በታመምን ወይም በተያዝን ጊዜ አባታችን ተክለ ሃይማኖት እንደ መልካም አዋቂ ሐኪም ምላጭ ይዞ መጥቶ በሰውነታችን የቀዶ ጥገና ሕክምና በማድረግ ከቁስለ ደዌያችን ፈውሶናል የሚሉ አሉ። ዳግመኛም በልዩ ልዩ በሽታ ተይዘን ለሞት ከደረስን በኋላ አባታችን ተክለ ሃይማኖት ወደ እኛ በመምጣት በማየ ሕይወት አጥምቆ ፍጹም ጤነኛ አደረገን የሚሉ አሉ። እንዲሁም ነፍሳችን ከሥጋችን በምትለይበት ጊዜ አባታችን ተክለ ሃይማኖት ወደ እኛ መጥቶ፣ አይዟችሁ ልጆቼ አትፍሩ፣ እኔ አባታችሁ በምኖርበት መልካሚቱ አገር እናንተ በዚያ ትኖሩ ዘንድ ልቀበላችሁ መጥቻለሁ አለን የሚሉ አሉ። ስለዚህም ስንቱን ታምራት እንጽፋለን ያልነው በጥቁር ቀለም ያይደለ በልቡናችሁ ውስጥ አድሮ ባለ በእግዚአብሔር መንፈስ በልቡናችሁ ሰሌዳ ተጽፎ ያለ መሆኑን እናንተ ታውቁታላችሁና እርስ በራሳችሁም ትነጋገሩታላችሁና። የተወደዳችሁ አባቶቼና ወንድሞቼ ሆይ፣ እናንተ ያወቃችሁትን ለእኛም ማሳወቅ አለባችሁ ብላችሁ ብታዙን ዓለም ሁሉ ያውቀው ዘንድ በሌላ መጽሐፍ ይጻፋል። ዛሬ ግን አባታችን ተክለ ሃይማኖት ሰምታችሁ የማታውቁትን በሌላይቱ አገር ያደረገውን ታምራት ትሰሙ ዘንድ ልንጽፍላችሁ ወደድን። ጸሎቱ፣ በረከቱ፣ አማላጅነቱ ለሁላችን በእውነት ይደረግልን ለዘላለሙ አሜን። ጸሎቱ በረከቱ ለሁላችን በእውነት ይደረግልንና አባታችን ተክለ ሃይማኖት ያደረገው ታምር ነው። በዚያም ወራት በምድረ ግራሪያ እንዲህ ሆነ። በደብረ ሊባኖስ በስተምዕራብ በኩል የምትገኝ ለከ የምትባል አገር በየወሩ የአባታችን የተክለ ሃይማኖትን መታሰቢያ የሚያደርጉ ሰዎች ነበሩ። ቤታቸውም ከገደል አፋፍ በታች ነበርና።
የአባታችን የተክለ ሃይማኖትን የልደት በዓል መታሰቢያ ባዘጋጀች አንዲት ሴት ቤት ከላይ ካለው ዋሻ ታላቅ ቋጥኝ ወይም ገለብ ድንጋይ ወረደ። የናዳውን ወይም የመርጉን ድንጋይ እየተገለባበጠ መምጣት በሰማች ጊዜ ወደ ውጭ ወጥታ እንዲህ በማለት በታላቅ ቃል ጮኸች። አባቴ ተክለ ሃይማኖት ሆይ፣ ይህ ለበዓል ልደቴ ያዘጋጀሁት ድፍድፍ እንዳይፈስ እጅህን ልከህ ጋኑን ከመሰበር አድን። እንዲህም አለች። ጸሎቷን ሳትጨርስ ያ ቋጥኝ ድንጋይ ከላይ ወርዶ በቤቷ ላይ ያረፈና ሴትየዋ ለበዓሉ መታሰቢያ ያዘጋጀችበትን ጋን ጆሮውን ከመሽረፉ በስተቀር ምንም ጉዳት ሳይደርስበት ቤቱንም ሆነ ሌላውንም ንብረት ሁሉ በሙሉ ደምስሶ አጠፋው። ታምራቱን ለመግለጽ ነው እንጂ ያ ታላቅ አዳራሽ የሚያህል ቋጥኝ ድንጋይ በእሱ ላይ አርፎ እሱንም አብሮ በሰበረው ነበር። ይልቁንም በውስጡ ያለው ድፍድፉ ሳይፈስና ጋኑም ሳይሰበር መገኘቱ ለታምራት ነው እንጂ አንዲት የእሳት መጫሪያ ገልስ እንኳ ባልተገኘምና ሰብሮ አፈር ትቢያ ባደረገው ነበር። ዳግመኛም ጋኑን ከመስበር ሲያድን ቤቷን እንዴት አላዳንላትም እንዳትሉ ማስረጃውን እነግራቸዋለን። እሷ ስለ ጋኑ ልመናዋን አቀረበች እንጂ ስለ ቤቷ ልመና አላቀረበችምና። ይህም ታላቅ የገደል ቋጥኝ ድንጋይ ሌሎች ተራሮች እንደሚፈልሱት በእግዚአብሔር ትእዛዝ የፈለሰ በመሆኑ ተንዶ ፈለሰ፣ በአቅጣጫውም ወረደም። ወርዶም የአባታችንን ገንዘብ አላጠፋም። የበጎ ጠላት የሚሆን ሰይጣንም ስለ በጎ ነገርና የተሠራውን ያጠፋ ዘንድ ገፍቶ ጥሎት ቢሆን ጋኑን ይሰብረው ዘንድ አልተቻለውም። ስለዚህም አባታችን ተክለ ሃይማኖት ታላቅ ታምራትን አደረገም። ይህ ታላቅ ደንጊያ በአንዲት ክንድ ወደ መሬት ተተክሎ የቆመውን ግድግዳ፣ በገመድ ታቶ የተፈጠረውን የቤት ጣራም፣ እንዲሁም በምሰሶና በማዕዘን የተዋቀረውን የቤት ጣራ አፍርሶ ከጭቃ የተሠራውን አንድ ጋን መስበሩን ባላፋጠነውም ነበር። ዳሩ ግን በዚህ ጋን ውስጥ ለአባታችን ለተክለ ሃይማኖት በዓል የተዘጋጀው የጠላ ድፍድፍ ጋኑ ከመሰበር ጠላው ከመፍሰስ ድኖ በዛሬው ዕለት እግዚአብሔርን ስለ ቅዱሳኖቹ የሚያደርገውን የማዳን ኃይል እያደነቁ ማኅበርተኞቹ ለበዓሉ የተዘጋጀውን ጠላ ሊጠጡ ቻሉ። ጸሎቱ፣ በረከቱ፣ አማላጅነቱ ለሁላችን በእውነት ይደረግልን፣ አሜን።